ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም ደግሞ አዳዲስና አስገራሚ መረጃዎችን ይዤላችሁ መጥቻለሁ። በ Dogs እና በ Hamster በተለይም በጣም አስገራሚ ዜናዎችን ይዤላችሁ መጥቻለሁ። እንግዲህ እስከ መጨረሻው እንድትከታተሉ እጠይቃችኋለሁ ማለት ነው። ስለዚህ አስቀድሜ ወደ Dogs ልግባና Dogs እንግዲህ አዲስ መረጃው ምንድን ነው? List የሚደረግበት ቀንና እንደዚሁም ደግሞ አሪፍ የሚባል ነገር እንዳለው ነው የታወቀው። List የሚደረገው ቀን ተራዝሟል። List የሚደረገው እንግዲህ August 23 ይሆናል ማለት ነው። ከዚህ በፊት August 20 ነበር list ይደረጋል ተብሎ የተነገረው፣ 23 ተደርጓል። እንግዲህ August 23 የተደረገበት ዋናው ምክንያት ምንድን ነው? ብዙ ሰዎች እንግዲህ list ሲደረግ እንዲጠቀሙ እና እንደዚሁም ደግሞ እስከ 6 ሚሊዮን ብቻ ሰዎች claim እንዳደረጉ ተናግረዋል። ሁለተኛው ምክንያት ደግሞ ምንድነው? ምናልባት Binance ሊገባ ይችላል። በዚህ በ Dogs ስራ ውስጥ exchange ውስጥ Binance ሊገባ ይችላል ተብሎ ስለሚታሰብ አብዛኛው already ወደ 80 90% እንደሚገባ ነው የተነገረው። ይሄም ደግሞ ጥቅሙ ለኛ ነው፣ ለተጠቃሚዎች ለሰራ ነው። ለኛ በጣም አሪፍ አሪፍ ነገር አማራጭ ተከፍቶልናል። አሪፉ ነገር ምንድነው? Binance ሲገባ የ Dogs ዋጋ በጣም ከፍተኛ ይሆናል። ከፍተኛ የሚሆንበት ምክንያት ግን Dogs Binance ላይ claim ካደረጋችሁ በጣም ምርጥ ይሆንላችኋል። በመቀጠል ደግሞ Binance በመግባቱ ብቻ በሌሎች airdrop ኦች ላይ Binance ማን ነው claim ያደረግን እንኳን ዋጋው Binance በመግባቱ ብቻ ይጨምራል ማለት ነው። ስለዚህ Binance ላይ፣ ሌሎች airdrop ኦች ላይ፣ sorry፣ ሌሎች ኤክስቼንጆች ላይ ወይም claim ማድረጊያዎች ላይ claim ያላደረጋችሁና እስካሁን ያስቀመጣችሁ ልጆች ካላችሁ እንግዲህ Binance ላይ ብታደርጉ በጣም በጣም የሚመረጥ ነው። ምናልባት Binance ከገባ ነው። አሁን በዚህ ሰዓት እንደሚገባ ነው የተነገረው። ነገ ከነገ ወዲያ ሊገባ ይችላል። ጠብቁ። ቢያንስ አሪፍ የ claim የማድረጊያ ወይም ወደ exchange የማስገቢያ ጊዜ ይኖረናል። ስለዚህ ጠብቃችሁ ማድረግ ትችላላችሁ። እንግዲህ Dogs ኦች እንደገለጹት ከሆነ እስካሁን 6 ሚሊዮን ሰው ብቻ ነው። በጣም ብዙ 550 ሚሊዮን ሰው ነው እንግዲህ አጠቃላይ የሰራው ተብሎ የተነገረው። ስለዚህ ከዛ በላይ ሊሆን ይችላል የነበረው፣ በታችም ሊሆን ይችላል። ግን እነሱ በግምት 550 ሚሊዮን ብለው እንትን ብለውታል። 6 ሚሊዮን ነው እስካሁን claim ያደረገው። ስለዚህ claim ያላደረጋችሁ ልጆች Binance ከገባ ወደ Binance verify አድርጋችሁ ማስገባት ትችላላችሁ። ስለዚህ ሳትቸኩሉ፣ ቀንም ገና ስለሆነ ቢያንስ ሮብ አርብ አካባቢ ነው list የሚደረገው። የሚቀጥለው ዛሬ እሁድ አካባቢ ነው። እንግዲህ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ብሎ አርብ አካባቢ list ይደረጋል። ከቀኑ 2 ሰዓት ጀምሮ ይጀምራል ማለት ነው። ስለዚህ በነጻነት እንትን ማድረግ ትችላላችሁ፣ claim ማድረግ ትችላላችሁ። ቴሌግራም wallet verify እምቢ ያላችሁ ልጆች እንግዲህ ቴሌግራም ላይ ካልገባላችሁ Binance ን ጠብቃችሁ ማስገባት ትችላላችሁ። Tonkeeper ም ያደረጋችሁ ልጆች እንግዲህ ቀኑን ጠብቁ። አሁን አይደለም፣ ወደ መጨረሻው ቀን ነው claim ማድረግ ያለባችሁ። ምክንያቱም አሁን በዚህ ሰዓት claim ስታደርጉ ምናልባት ሁለት እና ሶስት account ያላችሁ ልጆች banned ልትደረጉ ትችላላችሁ፣ ወይም ተቀባይነት ላያገኝ ስለሚችል በመጨረሻው ቀን list ሊደረግ ሲል እንግዲህ ማስገባት ትችላላችሁ Tonkeeper ላይ ተጠቃሚዎች ማለት ነው። እንደዚሁም ደግሞ Tonkeeper እንግዲህ connect አድርጋችሁ ግን ወደ እሱ claim ያላደረጋችሁ ወይም ያላካችሁ ተረጋጉ፣ ቀይራችሁ በሌላው ላይ ማድረግ ትችላላችሁ። ግን claim ያደረጋችሁ ልጆች ምንም ሌላ አማራጭ የለም፣ ዝም ብሎ ቁጭ ብሎ ማየት ነው የሚሆነው ማለት ነው። ስለዚህ በጣም ተጠንቀቁ። እንግዲህ የ Dogs ይህን ይመስላል። ወደ Rock Rabbit ገባለሁ። እንግዲህ ዛሬ Rock Rabbit ወደ እሱ ገብቼ ቀጥታ የዛሬውን አሳያችኋለሁ። Daily combo እና Enigma መጥቷል። ስለዚህ ወደ እሱ ገባለሁ። እዛው እንገናኝ።
ወደ Rock Rabbit ስንገባ Rock Rabbit እንግዲህ daily combo እና enigma መጥቷል። ቶሎ ቶሎ እሱን ላሳያችሁና ልጨርስ። አንደኛው technical training የሚል ሲሆን ይኸው እዚህ ጋር ከታች አለ። ወደ ታች fighter ውስጥ ሆናችሁ upgrade ላይ ወደ ታች ስትመጡ technical training የሚል አለ። እዚህ ጋር ነው ያለው። ይኸው ይሄኛው ነው። ይችኛዋ ነች፣ ይችኛዋ ነች። Technical training ነው። ሁለተኛው ደግሞ ምንድነው? እዚሁ fighter ላይ ሆናችሁ claim ላይ ስትገቡ jump rope የሚል ነው። Jump rope የሚለውን ደግሞ እዚህ ወደ ታች ስትመጡ ታገኛላችሁ። ይኸው ይሄኛው ነው፣ ይችኛዋ ነች jump rope። ሁለተኛዋ ይኸው choice አልኩኝ። ሶስተኛው ነው የመጨረሻው tournament በሚለው ውስጥ ስትገቡ መጀመሪያ ላይ ያለው newcomer tournament የሚለው ነው። ሶስተኛውን እሱን ትሰሩና እንደዚህ በቀላሉ ታገኛላችሁ። 2 ሚሊዮን ይገባላችኋል። ከዛም ደግሞ enigma ውስጥ እንግባና enigma ውን በፍጥነት እንሰራለን። ሰዓቱን ለመጠቀም ነው፣ Hamster ላይ እንዳልቆይባችሁ። አንደኛው slice የሚል ሲሆን አንደኛው ላይ slice ን እናደርጋለን። ሁለተኛው ደግሞ resin የሚል ነው። Resin የሚለውን ደግሞ ሁለተኛ ላይ እናደርገዋለን። ሁለተኛ፣ ሶስተኛ reward ይላል። Reward ሶስተኛ እናደርገዋለን። አራተኛ chief ይላል። Chief የሚለውን አራተኛ ላይ እናደርገዋለን። አምስተኛ used ይላል። Used የሚለውን አምስተኛ ላይ እናደርገዋለን። ስድስተኛ join ይላል። Join ስድስተኛ ላይ እናደርገዋለን። ሰባተኛ ጋስ ይላል። ጋስ ሰባተኛ ላይ እናደርገዋለን። ስምንተኛ sell ይላል። Sell ስምንተኛ በቦታው ይገኛል። ዘጠነኛ tail ይላል። Tail የሚለውን ዘጠነኛ ላይ እናደርጋለን። 10ኛ lion ይላል። Lion ኑ በቦታው ይገኛል። 11ኛ army፣ 12ኛ runway ይላል። ይሄ ነው እንግዲህ ሰርታችሁ እንደዚህ validate ትላላችሁ። ወደ ታች ከፍታችሁ እንደዚህ ታስገባላችሁ። አሁን ቀጥታ ወደ Hamster ገባለሁ። ወደ Hamster ስንገባ እንግዲህ Hamster Kombat ዛሬ ሲሰማና ሲሰራጭ የነበረው ዜና ምናልባት እውነትም ሊሆን ይችላል ተብሎ በሰፊው እየተነገረ ይገኛል። ይህም ዜና ምንድነው? Hamster list ላይደረግ ይችላል የሚል ዜና ነው። ምናልባት ይህንን ዜና በሁለት አየዋለሁ። ትክክለኛ ነው ብዬ እንዳምንም በጥቂቱ ያደረገኝ ነገር ምንድን ነው? Hamster Binance ቅርብ የሆኑ ዜና ምንጮች እንግዲህ በብዛት እውነት የሆነ ዜና የሚናገሩ Hamster ውስጥ ያሉ የ Hamster እንትን ባለቤቶች ለሁለት ተከፋፍለዋል የሚል ዜና ወጥቷል። ይሄም ነገር ምንድነው? በዚህ ምክንያት በዚህ ጉዳይ list ላይደረግ ይችላል፣ ምናልባት ወይም ጊዜውን በጣም ሊረዝም ይችላል የሚል ዜና እየወጣ ይገኛል። እኔ ደግሞ በእኔ በኩል ሁለተኛ ነው ብዬ የማምነው ነገር ማስበው ነገር ምንድነው? Hamster user ኦች በጣም ብዙ ስለሆነ እንደዚህ አይነት ዜናዎችን በማውጣት ሰዎች ተስፋ ቆርጠው እንዲተውና እንዲያቋርጡ፣ እንዲደልቱ፣ እንዲያጠፉ ሊያደርጉ ይችላሉ ብለው ያስባሉ። በዚህም ተስፋ ቆርጦ ሰዎች ከዚህ በኋላ የሚመጡ እንትኖችን መስራት ሲያቆም ያኔ ምንድነው አልሰራችሁም በሚል ሕግ አውጥተው ሊያስወግዱ ይችላሉ እና ጥቂት ሰዎችን ሊያስቀሩና ለጥቂት ሰዎች ብቻ ገንዘብን ሊያከፋፍሉ ወይም Hamster ን ሊያከፋፍሉ አስበው ይሆናል። ስለዚህ ምንድነው አንደኛው እሱ ላይ ተስፋ አታድርጉ ብዬ እመክራችኋለሁ። በሁለተኛ ደረጃ ደግሞ ምንድነው እሱ ላይ ተስፋ ሳታደርጉ ግን ይዛችሁ እየሰራችሁ ባላችሁ ጊዜ እየሰራችሁ መጠቀም ትችላላችሁ። ምንም እንትን አትበሉ፣ አትደናገሩ። ግን ተስፋም እሱ ላይ አታደርጉ። ሌሎች airdrop ኦች አሉ እያሰሩን የሚገኙ፣ እነ Dogs አሉ። እንደዚሁም ደግሞ ሌሎችም እንደዚሁ በቀላሉ የሚከፍሉን ስላሉ እየገባችሁ እነሱንም እየሰራችሁ Hamster ንም ዝም ብላችሁ እየሰራችሁ ግን ተስፋውን እሱ ላይ ሳታደርጉ ብትሰሩ ብዬ እመክራችኋለሁ። እንግዲህ ይህን ዜና ስነግራችሁ እንግዲህ ብዙ ልጆች ብዙ ብላችሁኛል፣ በውስጥ መስመር ተናግራችሁኛል። ስለዚህ ያንን ነገር ማውራት አልፈልግም። ሆኖም ግን እግዚአብሔር እንግዲህ መልካምን እድል ይሰጣችኋል ብዬ አምናለሁ። ስለዚህ ሌሎችንም airdrop ኦችን እየሰራችሁ መሞከር አለባችሁ። አሁን ቀጥታ ወደ ዛሬው daily combo እገባለሁ። Daily combo አንደኛው anti money laundering የሚል ሲሆን legal ላይ ገብታችሁ ትሰራላችሁ። Anti money የሚለው ይኸው አንደኛ ላይ ያለውን ነው። እኔ አንደኛውን ልስራ። ሁለተኛው ደግሞ ምንድነው? Trading bots የሚል ሲሆን እሱም የሚገኘው market ውስጥ ነው። Trading bots የሚለውን ወደ ታች ወርዳችሁ ትሰራላችሁ። ዝናብ እየዘነበ ስለሆነ ድምጼን ከፍ አድርጌ ነው ማወራው።
ምናልባት የሚረብሽ ድምጽ ከተሰማችሁ ይቅርታ። እዚህ ጋር ወደ ታች ስትመጡ trading bots የሚለውን market ውስጥ ወደ ታች መጨረሻው ጋር ታገኛላችሁ። ሶስተኛው ደግሞ compliance officer የሚል ሲሆን PR and team ውስጥ ነው የሚገኘው። PR and team ውስጥ ሄዳችሁ ትሰራላችሁ። PR and team ውስጥ ይገኛል። ወደ ታች ስትወርዱ compliance officer የሚል ነው። ወደ ታች ስትወርዱ ታገኙታላችሁ። ከታች በኩል ነው የሚገኘው። ያው እዚህ ጋር አለ። ይሄ ነው። ይሄ ደግሞ ዝቅተኛ እንትን ላይ ነው ያለው። ስለዚህ ሶስቱንም እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።